ጤና ይስጥልን የተወደዳችሁ፣ እንደምን አላችሁ? ሀበሻ ስፖርቶች ነን። ስፖርታዊ ጉዳዮቻችን እንደተለመደው ይዘን ቀርበናል። አርብ ጠዋት ላይ እንገኛለን። በርከት ያሉ መረጃዎችን እንነግራችኋለን። የተቃረቡ ዝውውሮች፣ የተጠናቀቁ እንዲሁ የክለብ ጉዳዮችን፣ ዝውውሮችን እየነገርናችሁ እንቆያለን። ትናንትና የአውሮፓ ቻምፒየንስ ሊግ የዕጣ ድልድል ይፋ ተደርጓል። እሱም አንደኛው ጉዳያችን ነው። ከዛ በተጨማሪ በሳምንቱ መጨረሻ የሚደረጉ የእንግሊዝ ፕሪምየር ሊግ፣ የስፔን ላሊጋ፣ ሌሎችንም አንዳንድ ጨዋታዎች በተመለከተ የምናነሳቸው ነጥቦች አሉ። ትናንትና ሪያል ማድሪድ ነጥብ ጥሏል። በድጋሚ ኪሊያን ኤምባፔ ፍጹም ቅጣት ምት መቺ አይደለህም የሚል መልስ ያለው ነገር ተመልክተናል በጨዋታው ላይ። እሱን እየነገርናችሁ እንቆያለን። በዝውውር ጉዳዮች አርሰናል ማንቸስተር ዩናይትድን የተመለከቱ ጉዳዮችን እናነሳለን። በተለይ የመጨረሻ ቀን ላይ ከአርሰናል ጋር በተያያዘ ብዙ ጉዳዮች ሲወጡ ይገኛሉ። ኪንግስሌይ ኮማን፣ አይቫን ቶኒ፣ ሌሎችም ጉዳዮች፣ የራሂም ስተርሊንግም ጉዳዮች በስፋት ከሚኬል አርቴታ ቡድን ጋር ስማቸው እነዚህ ተጫዋቾች እየተያዙ ይገኛሉ። በስፋትም እንመለከታቸዋለን። ሌሎች አጫጭር ጉዳዮችንም ይዘናል። ሊቨርፑል የፌዴሪኮ ኬዛን ዝውውር አጠናቋል። እነዚህንና ሌሎች ጉዳዮችን እየነገርናችሁ የምንቆይ ነው የሚሆነው። በቻላችሁት አብራችሁ እንድትቆዩ እንጠይቃለን። ይህንን ቻናል subscribe፣ ሀበሻ ስፖርትን subscribe እያደረጋችሁ ይህንን ቪዲዮ like አድርጋችሁ እንድትጀምሩ እንጠይቃለን። አስቀድመን የምንመለከታቸው ጉዳዮች መካከል በዝውውር ጉዳዮች አንዳንድ ነጥቦች እናንሳና የአውሮፓ ቻምፒየንስ ሊግ የእያንዳንዱ ቡድን ጨዋታዎች የምንነግራችሁን የሚሆነው የማንቸስተር ሲቲ፣ የሊቨርፑል፣ የአርሰናል፣ የነ ፒኤስጂ፣ የባየር ሙኒክ፣ የሪያል ማድሪድ፣ የባርሴሎና ጨዋታዎችን ከነማን ጋር ይገናኛሉ የሚለውን እየነገርናችሁ እንቆያለን። አስቀድመን ግን ከዝውውር ጉዳዮች ጋር በተያያዘ በጣም የቀረቡ የሚባሉ መረጃዎችን እንንገራችሁ። በተለይ ደግሞ የመጨረሻ ቀን ላይ እንገኛለን። በእንግሊዝ ፕሪሚየር ሊግ እየተጠበቁ ያሉ ዝውውሮች አሉ። ቸልሲ አጥቂ ይፈልጋል። አርሰናል በተመሳሳይ ከብዙ ተጫዋቾች ጋር በመጨረሻ ቀን ላይ ስሙ እየተያዘ ይገኛል። የመጨረሻ ቀን ላይ ዝውውር ማድረግ ጥሩ የቢዝነስ አካሄድ ላይሆን ይችላል። ነገር ግን በቀዳዳም ቢሆን በጠባቡ መንገድ አትራፊ የሚባሉ ዝውውሮችን ተመልክተን እናውቃለን። ለምሳሌ በመጨረሻ ቀን ላይ ከተደረጉ ዝውውሮች መካከል በትልቅ ደረጃ የሚጠቀሱ የእግር ኳሱን ዓለም አንዳንድ ክለቦችንም ጭምር ፍጹም የቀየሩ ዝውውሮችን ማንሳት እንችላለን። ከክላውድ ማኬሌሊ የሪያል ማድሪድ ወደ ቼልሲ ያደረገው የሁለት ዝውውር፣ 2003 ላይ ያደረገው ዝውውር በዚህ ደረጃ ላይ የሚጠቀስ ነው። የፕሪሚየር ሊግን ቅርጽ የለወጠ፣ ከዛ በተጨማሪ የቼልሲን ያጨዋወት መንገድም የለወጠ ነበረ። ከዛ በፊት አብዛኞቹ የፕሪሚየር ሊግ ክለቦች 4-4-2 flat እይጫወቱ ነበር። ከዛ በኋላ ግን የክላውድ ማኬሌሌ መምጣት በፕሪሚየር ሊግ ላይ በቼልሲ የ4-3-3 ያጨዋወት መንገድን እንድንመለከት አንደኛው መንገድ ነበረ። ወይኒ ሩኒንም ብንመለከት ከኤቨርተን ወደ ማንቸስተር ዩናይትድ በመጨረሻው ቀን ላይ ነበረ ዝውውሩን ያጠናቀቀው። August 30 2024 ሰኞ ቀን ላይ የተጠናቀቀ ዝውውር ነበረ። የእሱንም ዝውውር ብንመለከት በጣም ፍጹም የሪያል ማድሪድን፣ ይቅርታ፣ የማንቸስተር ዩናይትድን ሂደቶች፣ የውጤት መንገዶችን በጣም በፍጹም መንገድ የቀየረ ነበር ማለት እንችላለን። በክለቡ የፈጸመውን ያስመዘገበውን ታሪክ የሚረሳ አይደለም። የቅርቡን የቼልሲን ዝውውር ብንመለከት 2016 ላይ እንዲሁም ደግሞ አሁን የኮል ፓልመርን ዝውውሮች ማንሳት እንችላለን። 2016 ላይ ከፊዮሬንቲና ወደ ቼልሲ የተቀላቀለው ማርኮስ አሎንሶ በጣም በትልቅ ደረጃ የእንግሊዝ ፕሪሚየር ሊግን የውድድር ዓመት መንገድም የቀየረ፣ ከዛ በተጨማሪ ቸልሲ አንቶኒዮ ኮንቴ 4-3-3 እየተጫወተ ነበር። ከዛ በኋላ በመጨረሻ ቀን ላይ የእሱ መምጣት በኋላ ወደ 3-4-3 አሰላለፍ የቀየረበት ነበር። የእንግሊዝ ፕሪሚየር ሊግን የመጀመሪያውን በተለይ በዛ የውድድር ዘመን ላይ እንደሚታወቀው ትልቅ አሰልጣኞች የነበሩበት ነበር። የርገን ክሎፕ ሙሉ የውድድር ዓመታቸውን የሚጀምሩበት ነበር። አንቶኒዮ ኮንቴ ነበረ በቸልሲ በኩል። ከዛ በተጨማሪ ፔፕ ጋርዲዮላም እንዲህ እያለም ብዙ ስሞችን መጥራት እንችላለን። በዛ ደረጃ በጣም የ4-3-3ቱን አሰላለፍ ትቶ ወደ 3-4-3 የተመለሰበትና በቀኝና በግራ ማርኮስ አሎንሶ፣ ከዛ በተጨማሪ ደግሞ በጣም በጥሩ መልኩ ከአርሰናል ጨዋታ አርሰናል 3-0 ካሸነፋቸው በኋላ በጣም በጥሩ መልኩ የተሻሻለውን ቸልሲ ተመልክተን የፕሪሚየር ሊጉ ላይ ፍጹም አያለው ነው። ከዛ በኋላ እንግዲህ በተከታታይ ለምሳሌ 13 ተከታታይ ጨዋታዎችን አሸንፎ ነበር በወቅቱ። ከአርሰናል ሽንፈት በኋላ የፕሪሚየር ሊጉን ዋንጫ ያነሳበት ነበረ። ኮል ፓልመር ባለፈው የውድድር ዘመን እንዲሁ በመጨረሻ ቀን ላይ የተጠናቀቀ ዝውውር ነበረ። የቼልሲን የውድድር ዓመት ከሞት እንግዲህ በጣም ከወረደው ቸልሲ የተሻለውን ቸልሲ እንድንመለከት ያደረገ ዝውውር ነበር ማለት እንችላለን። በዛሬው ቀንስ እንደዚህ አይነት ዝውውሮች እንመለከታለን ነው የሚለውን በየሰዓቱ አዳዲስ ጉዳዮች በወጡ ቁጥር አዳዲስ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ከየወጡ ካሉ ጉዳዮች መካከል የቪክተር ኦስመንና የቸልሲን ጉዳይ እናንሳና የማንቸስተር ዩናይትድና የጄደን ሳንቾን ጉዳይ እንነግራችኋለን። ከቪክተር ኦስመን ጋር በተያያዘ ከተሰሙ ጉዳዮች መካከል አሁንም ቢሆን የመጨረሻ ቀን ላይ ሊመጡ የሚችሉ ጉዳዮች፣ ሊመጡ የሚችሉ ጥያቄዎችን ማጤን ይፈልጋል ተብሏል ከመወሰኑ በፊት። ምክንያቱም ደግሞ ትልቅ ጉዳይ አለ። በዚህ ለሱ ውሳኔ መዘግየት እንደ ምክንያት የሚጠቀሰው አሁንም ከናፖሊ ቡድን ጋር ልምምድ እየሰራ አይደለም። እንደ ምክንያትነት ደግሞ የሚቀመጠው ከቡድኑ እንደሚለቅ ይጠበቃል። ለዛም የሱም ተተኪ ሮሜሎ ሉካኩ ዝውውሩን አጠናቋል በ25 ሚሊዮን ፓውንድ። ስለዚህ እንደዚህ አይነት ጉዳዮች ሲነሱ ከተጫዋቹ ጋር በተያያዘ ልናነሳቸው የምንችላቸው ጉዳዮች የሳውዲ ፕሮሊግ የዝውውር መስኮት የሚዘጋበት ቀንና አሁን በሌሎች አውሮፓ ሊጎች ላይ የሚዘጋበት ቀን የቀናት እድሜ ልዩነት አለው። ስለዚህ በእነዚህ ቀናት ላይ ምናልባት በናፖሊ መቆየት ካልፈለገ ወደ ሳውዲ ፕሮሊግ መሄድ የሚችልበት እድል ስላለ እስከ መጨረሻው ቀን የቸልሲን ውሳኔ፣ የፒኤስጂን መምጣት፣ ምናልባትም ሌሎች ክለቦች በመጨረሻ ቀን ላይ ጥያቄ ሊያቀርቡ የሚችሉ ከሆነ የምንመለከት ነው የሚሆነው። በእርግጥ በትልቅ ደረጃ አጥቂ ይፈልጋሉ የሚባሉ ክለቦችን ብንመለከት አርሰናል፣ ቸልሲ፣ ፒኤስጂ ሊጠቀሱ ይችላሉ። ስለዚህ እነዚህ ክለቦችን መጠበቅ ምርጫውን አድርጓል። በተለይ የቸልሲን ጥያቄዎች ደሞዝ መቀነስ ግን ለሱ ለቪክተር ኦስመን ፍጹም የሚያስበው ነገር አይደለም። ቸልሲን ለመቀላቀል ደሞዝ አይቀንስም። ስለዚህ የቸልሲ ውሳኔዎችን እየጠበቀ ይገኛል። ዛሬ በመጨረሻ ቀን ላይ ከሚጠበቁ ጉዳዮች መካከል አንዱ ነው። ጄደን ሳንቾን በተመለከተ ሌላኛውን ጉዳይ እናንሳ። ከጄደን ሳንቾ ጋር በተያያዘ ዩቬንቱስ የማንቸስተር ዩናይትድ ጥያቄዎች ከፍ ብሎብኛል በሚል ከዝውውሩ ስለመውጣቱ አንዳንድ ዘገባዎችን እየተመለከተ እንገኛለን። ከነዚህ ዘገባዎች መካከል ለዩቬንቱስ በጣም የቀረበ ከሚባሉ ጋዜጠኞች መካከል አንዳንዶቹ ጉዳዮቹን ይዞት ወጥቷል። ካልቾ መርካቶም በተመሳሳይ ቸልሲ የጄደን ሳንቾን ጉዳይ monitor እያደረገ እየተከታተለ በቅርብ ይገኛል። ዩቬንቱስ ግን የማንቸስተር ዩናይትድ እና የእሱ የዩቬንቱስ ፍላጎት የሚቀራረብ ስላልሆነ ከጉዳዩ ላይ ከዝውውሩ ላይ በትናንትናው ዕለት ጀምሮ ማምሻውን ድርድር ስለማቆሙ እየተሰማ ይገኛል። ሊመለስ የሚችልበት እድል ይኖራል። በመጨረሻ ቀን ማንቸስተር ዩናይትድም ጥያቄዎቹን ዝቅ አድርጎ ስምምነት ላይ ሊደርሱ የሚችሉበት ጉዳይ አለ። ጄደን ሳንቾ ግን ወደ ዩቬንቱስም ወደ ቸልሲም የመሄድ ፍላጎት አለው። በተለይ ደግሞ ከቸልሲ ጋር የመቀላቀል፣ ከኤንዞ ማሬስካ ጋር በጋራ የመስራት፣ በድጋሚ መገናኘት ፍጹም ፍላጎት እንዳለው በስፋት እየተነገረ ይገኛል። ይህም አንደኛው ጉዳይ ነው። የጄደን ሳንቾ በመጨረሻ ቀን ላይ ይለቃል አይለቅም፣ ዛሬ ጥያቄውን ምላሽ የምናገኝ ነው የሚሆነው። ቸልሲና ዩቬንቱስ በተጫዋቹ ላይ ፍላጎት ያላቸው ተጫዋቾች ናቸው። መጨረሻ ቀን ላይ አርሰናልን በተመለከተ በርከት ያሉ ስሞችን፣ በርከት ያሉ ዝውውሮችን እየሰማን እንገኛለን። ለለንደን ክለቦች ቅርብ የሚባለው ፉትቦል ለንደን ጨምሮ ሌሎችም እነ ESPN፣ ኢንዲፔንደንት፣ ቴሌግራፍም ጭምር ዘገባዎችን ይዘው እየወጡ የሚገኙት የራሂም ስተርሊንግን ጉዳይ ነው። ራሂም ስተርሊንግ በተለይ በማንቸስተር ሲቲ እንዲሻሻል የግል ልምምዶችን በመስጠት ረገድ ሚኬል አርቴታ በጣም ወሳኝ ሚና ነበረው። በጋራም እንግዲህ ጥሩ ስኬቶችን አሳክቷል። ከዛ በተጨማሪም እንደ ግለሰብ በመግባባት ረገድም በጣም ጥሩ ግንኙነት እንዳላቸው ይነገርላቸዋል። እነዚህ ጉዳዮች ከሚኬል አርቴታ ጋር በተያያዘ ተጫዋቹን በጣም እንደሚያደንቀው፣ እንደሚፈልገው ይነገራል። ባለፈው ቀናት ላይ ግን የመምጣቱ ነገር ጠባብ ነው ሲባል ነበር። መጨረሻ ቀን በተለይ ጋብሪኤል የሱስ ጉዳት ላይ ነው። ኤዲ ንኬቲያ መውጫው በር ላይ ነው። ከሞላ ጎደል የሕክምና ምርመራውን አጠናቋል። ዝውውሩ ይፋ መደረግ ብቻ የሚቀረው ዝውውር ነው የኤዲ ንኬቲያ ጉዳይ። ስለዚህ እነዚህን ጉዳዮች ስንደማምር አርሰናል በፊት መስመር ላይ በተጨማሪነት ሊጫወቱ የሚችሉ ተጫዋቾች ያስፈልጉታል። ምናልባት ቡካዮ ሳካ ቢጎዳ በቡካዮ ሳካ ቦታ ወይም ደግሞ ጋብሪኤል ማርቲኔሊ፣ ትሮሳርድ አቋማቸው ቢወርድ በእነሱ ቦታ በትክክል መጫወት የሚችል ተጫዋች ቢኖር የተጫዋች ነው በሚል ይነሳል። ባለፈው የውድድር ዘመን አርሰናል 200 ሚሊዮን ፓውንድ በላይ ወጪ አድርጓል። ዴክላን ራይስ፣ ካይ ሃቨርትዝ፣ ጁሪን ቲምበር ወደ አርሰናል ሲመጡ ትልቅ ገንዘብ የወጣባቸው ተጫዋቾች ናቸው። አሁን ደግሞ በዚህኛው የዝውውር መስኮት ሪካርዶ ካላፊዮሪና ሚኬል ሜሪኖን አስፈርሟል። ስለዚህ ሌላ ሶስተኛ ተጫዋች በግብ ጠባቂ እንዲሁ በዋና ቡድን ላይ ትልቅ ሚና ይኖራቸዋል የሚባሉ ተጫዋቾች መካከል ከአያክስ ያመጣው ግብ ጠባቂ የሚጠቀስ ነው። አሁን ደግሞ ኔቶን ለማስፈረም እንመለከተዋለን። በጣም ተቃርቧል። ከዚህ ውጭ ግን የሚኬል አርቴታ ፍላጎት ስተርሊንግንም ማምጣት እንደሆነ እየተነገረ ይገኛል። ወይ ስተርሊንግ ወይ ኪንግስሌይ ኮማን በአርሰናል ልንመለከታቸው እንችላለን በመጨረሻ ቀን ላይ እየተባለ ይገኛል። ከዚህ ጋር በተያያዘ የ29 ዓመቱ ስተርሊንግ፣ ራሂም በተመለከተ ዝውውሩ ሊሳካ የሚችልበት እድል አለ። ነገር ግን በአርሰናል በኩል ምንም አይነት የዝውውር ገንዘብ መክፈል ፍላጎት የለውም። ከዛ በተጨማሪ ራሂም ስተርሊንግም ከ300 ሺህ ፓውንድ በላይ ሳምንታዊ ደሞዙን ፍጹም መቀነስ አለበት። ቢያንስ በግማሽ እስከ 150 ሺህ ፓውንድ ሳምንታዊ ደሞዝ ማድረግ አለበት፣ ወይም ደግሞ እስከ 200 ሺህ ሳምንታዊ ደሞዝ ማድረስ አለበት። ያለበለዚያ ግን በዝውውሩ ላይ አርሰናል እጁን አያስገባም በሚል ዘገባዎች እየወጡ ይገኛሉ። ስለዚህ በዚህ ጉዳይ ላይ መጨረሻ የራሂም ስተርሊንግ ውሳኔ፣ የቼልሲ ውሳኔ ይጠበቃል። ቼልሲ ተጫዋቹን በነጻ ይለቋል ማለት ቢያንስ ከተጫዋቹ እስከ 70 ሚሊዮን ፓውንድ ሊያተርፍ ይችላል። ቼልሲ ለተጫዋቹ በደሞዝ በጥቅማ ጥቅም የሚከፍለው ክፍያ በዛን ያህል በጣም ትልቅ እንደሆነ ማንሳት መናገር ይቻላል። ከተጫዋቹ ጋር በተያያዘ ቼልሲ አንድ የማይፈልገው ለዛም ነው ከክለቡ እንዲለቅ በሽያጭም ቢሆን በነጻ ዝውውርም እንዲወጣ ሊፈልግ ይችላል። የመጨረሻ ቀን ላይ ድርድር እየተደረገ ይቀጥላል ተብሎ ይጠበቃል። የራሂም ስተርሊንግ መምጣት በጣም ጥሩ አማራጭን ለአርሰናል እንደሚሰጥ ማንሳት ይቻላል። ከሜል ኦንላይን ደግሞ ይዘውት ከወጡት ዘገባ መሰረት ኪንግስሌ ኮማን በሚኬል አርቴታ ከሚፈለጉ ተጫዋቾች መካከል እየተጠቀሰ ይገኛል። የኪንግስሌ ኮማን ጉዳይ 28 ዓመቱ ላይ ይገኛል። ብዙውን የውድድር ዘመን በቅርብ ዓመታት ላይ አብዛኞቹን በጨዋታ በጉዳት ምክንያት ጨዋታዎች ያመልጡታል። ወደ ሳውዲ አረቢያ ጥያቄ ቀርቦለታል። የመጨረሻ ውሳኔ የእሱ ነው። ከዛ በተጨማሪ ግን አሁንም በአውሮፓ መቆየት ምርጫው ካደረገ የዚህ የ300 ሺህ ፓውንድ ሳምንታዊ ደሞዙን መቀነስ አለበት። ትልቅ ደሞዝ ነው በባየርን የሚከፈለው። ስለዚህ ያ ትልቅ እክል ሊሆን ይችላል እየተባለ ይገኛል። በመጨረሻ ቀን ላይ ይህ ዝውውር ይከናወናል አይከናወንም በጣም የሚጠበቅ ጉዳይ ነው። ከአርሰናል ጋር በተያያዘ ከኤስፓኞል ጋርሺያን በግብ ጠባቂ ደረጃ የ23 ዓመቱን ስፔናዊ ግብ ጠባቂ ለማምጣት ፍላጎት አለው። ነገር ግን እስከ 25 ሚሊዮን ፓውንድ የውል ማፍረሻውን እሱ መክፈል አለበት በሚል የስፔኑ ክለብ ፍላጎቱን እዛ ላይ ገድቧል። ከዛ በታች የመደራደር ፍላጎት የለውም። አርሰናል ግን ከ25 ሚሊዮን ፓውንድ በታች እስከ 18 ሚሊዮን ፓውንድ አቅርቦ ነበር። ጥያቄው ውድቅ ተደርጎበታል። በመጨረሻ ቀን ላይ ይህም ድርድር የሚሳካ ከሆነ የሚጠበቅ ነው። ከዛ በተጨማሪ ግን ከወልቭስ፣ ይቅርታ፣ ከበርመዝ እንደሚታወቀው ከኬፓ አሪዛባላጋን ከቼልሲ በውሰት ውል አስፈርሟል። ኔቶንም ወደ አርሰናል በውሰት ውል ሊሰጥ የሚችልበት፣ አርሰናል ደሞዙን ሊሸፍን የሚችልበት እድል በጣም ሰፊ ነው። ስምምነት ላይ ሁለቱ ክለቦች ደርሷል። ግብ ጠባቂው የሕክምና ምርመራ ማድረግ ብቻ ነው የሚጠብቀው። ስለዚህ የዳቪድ ራያ ሁለተኛ ግብ ጠባቂ አማራጭ ሆኖ የምንመለከተው ነው የሚሆነው። እነዚህ ከአርሰናል ጋር በተያያዘ እየተነሱ ያሉ ዝውውሮች ናቸው። አይቫን ቶኒንም ከአርሰናል ጋር እያገናኙ ያሉ ስሞችን በስፋት እየተመለከተ እንገኛለን። በተለይ በመጨረሻ ቀን ላይ አርሰናል እስከ 40 ሚሊዮን ፓውንድ ከፍሎ አይቫን ቶኒንም ለማምጣት እድል አለው። ብሬንትፎርድ ቼልሲም ዝውውሩን የማያጠናቅቅ ከሆነ ወደ አርሰናል ሊመጣ የሚችልበት፣ ለአርሰናል ተጫዋቹ ለመሸጥ በቅርብ ብሬንትፎርድና አርሰናል ጥሩ ጥሩ ግንኙነቶች አሏቸው። ለምሳሌ የዳቪድ ራያን ዝውውር ሲያጠናቅቁ በብሬንትፎርድ ፍጹም ፈቃደኝነት ላይ አንድ ዓመት በውሰት ውል ለመልቀቅ፣ ከዛ በተጨማሪም ተጫዋቹን ምንም አይነት ፊርማ ሳይኖራቸው በ gentleman agreement እንደሚባለው በቃል ደረጃ ነበረ ስምምነታቸው። ያንንም ተመልክተናል። በቀጣይም ከሚጠበቁ ጉዳዮች መካከል እነዚህ በትልቅ ደረጃ የመጨረሻ ቀን ላይ እየተሰሙ ያሉ ጉዳዮች ናቸው። ፍሬዴሪኮ ኬዛ ዝውውሩን አጠናቋል። ወደ ሊቨርፑል ከመምጣቴ በፊት ኤንሪኮ ኬዛን አባቴን ነግሬው ነበር። ሂድ ብሎ ነው ምክሩን የለገሰኝ። ወደዚህ ትልቅ ክለብ በመምጣቴ ደስተኛ ነኝ ብሏል። በተለይ ደግሞ ሊቨርፑል አምኖበት ዝውውሩን ስለማጠናቀቁ ብዙ እየተነሱ ያሉ ጉዳዮች አሉ። ከዝውውሮች ጋር በተያያዘ አሁንም በመጨረሻ ቀን ላይ ሌሎችም እነ ሊቨርፑልም ምናልባት ስቴቫን ባይቲችን ወደ ሳልዝበርግ ለቋል። በ4 ሚሊዮን ፓውንድ አካባቢ የውሰት ውል ነው ይህ ክፍያው፣ በቋሚነት የተጠናቀቀ ዝውውር አይደለም። ኒውካስል ዩናይትድ፣ ሊቨርፑል፣ ሌሎችም ክለቦች መጨረሻ ቀን ላይ ዝውውር ሊያደርጉ ይችላሉ ተብሎ የሚጠበቁ ክለቦች አሉ። በትልቅ ደረጃ ግን አሁንም ክፍተቶቻቸውን ያልሞሉ ክለቦች አሉ። ማንቸስተር ዩናይትድ ከሞላ ጎደል አብዛኞቹን ዝውውሮች አጠናቋል። የራሂም ስተርሊንግ መምጣት ብቻ ነበር የሚጠበቀው ምናልባት አዲስ የሚጨምረው ተጫዋች ካለ። ከዛ ውጭ ግን በማንቸስተር ዩናይትድ በኩል ከወትሮ በተሻለ መልኩ የመጨረሻ ቀን ሳይቃረብ በጥሩ መንገድ እንግዲህ የመጨረሻ የዝውውር ቀኑ ሳይቃረብ፣ ከዛ በተጨማሪ የፕሪሚየር ሊግ ውድድሩ ገና እየተጀመረ ሳለ ነው ዝውውሮችን አጠናቆ በጥሩ መልኩ እየሄደ የሚገኙ። እነዚህ ጉዳዮች ለማንቸስተር ዩናይትድ ጥሩ መሻሻል እንደሆኑ ማንሳት ይቻላል። ጄምስ ዋርድ ፕራውስን በተመለከተ የዌስትሃም ዩናይትድ ተጫዋች ነው፣ ኖቲንግሃም ፎረስት ሊቀላቀል ይችላል ዘገባዎች እየወጡ ይገኛሉ። ጥሩ የቅጣት ምት መቺ ነው። አሁን በዘመኑ እግር ኳስ ላይ ካሉ የቅጣት ምት አጠቃቀማቸው በጣም ጥሩ ከሚባሉ፣ በጣም ለግብ ጠባቂዎችም ፈታኝ ከሚባሉ የቅጣት ምት መቺዎች መካከል የሚጠቀስ ነው። ሌሎችም እንደዚሁ በዝውውሩ ላይ እየተነሱ ያሉ ሌሎች የክለቦች ዝውውሮች አሉ። በዋናነት ግን እነዚህን ጠቃቀስን። የአውሮፓ ቻምፒየንስ ሊግን ጉዳዮች እንመልከት። በአውሮፓ ቻምፒየንስ ሊግ ላይ እነማን የትኞቹን ክለቦች ያገኛሉ፣ ከምን ጋር ይያዛል የሚለውን ጉዳይ እየተመለከተን እንቆያለን። እያንዳንዱን ክለብ የሚያደርጓቸውን የመጨረሻ ቀን ጨዋታዎች እንነግራችኋለን። ከዛ አስቀድሞ ግን በስፔን ላሊጋ ትናንትና የተደረጉ ጨዋታዎች ነበሩ። ከነዚህ ጨዋታዎች መካከል ሪያል ማድሪድ በውድድር ዓመቱ ለሁለተኛ ጊዜ ነጥብ ጥሏል። የመጀመሪያውን ጨዋታ ከማዮርካ ጋር በአቻ ውጤት ነበር ያጠናቀቀው። በትናንትና ደግሞ በግራን ካናሪስ በላስ ፓልማስ ተፈትኖ ነበረ። 1-1 ነው ጨዋታው የተጠናቀቀው። የጨዋታው መግቢያ ላይ ነበረ ሪያል ማድሪድ ግብ ያስተናገደው። ከዛ በኋላ ቪኒሲየስ ጁኒየር ፍጹም ቅጣት ምት ተሰጥቶ ፍጹም ቅጣት ምቱን ወደ ግብነት ቀይሮ ጨዋታው 1-1 ተጠናቋል። መጨረሻ ደቂቃ ላይ ሪያል ማድሪድ ግብ ተቆጥሮበት ነበረ። ነገር ግን ያቺ ግብ ሳትጸድቅ በኦፍሳይድ ከጨዋታ ውጭ ናት ተብላ ታሽራለች እንጂ ሪያል ማድሪድ ሊሸነፍ የሚችልበት በጣም የተቃረበበት ጨዋታ ነበር ማለት ይቻላል። አሰልጣኝ ካርሎ አንቸሎቲ ከጨዋታው በኋላ ምን አሉ የሚለውን እንንገራችሁ። በጣም ቡድኑ አሁንም balance የለውም። ባለፈውም balance አልነበረውም። ያንን በጣም ማስተካከል አለብን። ወደ ጥሩ ብቃት ቶሎ መሻሻሎች ላይ መድረስ አለብን። ያለበለዚያ ከባድ ነው የሚሆነው ብሏል። በዚህ መንገድ የምንቀጥል አይነት አይደለንም በሚል አስተያየታቸውን ሰጥቷል። በትክክልም ሪያል ማድሪድ መሻሻል ያለበት ይመስላል። አሁንም በላሊጋው ላይ ኪሊያን ኤምባፔ ግብ ማስቆጠር አልቻለም። ትናንትናም የተሰጠውን የፍጹም ቅጣት ምት እንግዲህ በፒኤስጂ በፈረንሳይ ብሔራዊ ቡድን የመጀመሪያው ፍጹም ቅጣት ምት መቺ እሱ ነው ነበረ። አሁንም በዚህ በሪያል ማድሪድ ያንን ይቀጥላል። የቅጣት ምትም ሲመታ በተደጋጋሚ እየተመለከት ነው የምንገኘው ቫልቬርዴ ነው። በቅጣት ምቶቹም በፒኤስጂም ሲመታ የነበረው ኪሊያን ኤምባፔ አሁን ለነ ቫልቬርዴ እጅ የሰጠ ይመስላል። የፍጹም ቅጣት ምትም ሲመታ ቪኒሲየስ ጁኒየር እየመታ እየተመለከተ እንገኛለን። በዚህ መንገድ የሚቀጥል ከሆነ ምናልባት መጣረሶች፣ መቃረኖች ሊኖሩ ይችላሉ። ተቀይሮ በሚወጣበት ጊዜ ጥሩ ስሜት አላሳየም ባለፈው ሳምንት ላይ። አሁን ደግሞ የዚህ ሁለተኛ ሳምንት መርሃ ግብር ላይ ያንን ተመልክተናል። በሶስተኛው ሳምንትም ትናንትና እንደዚህ አይነት ክፍተቶች ሊኖሩ ይችላሉ። ለሪያል ማድሪድ ፈተና ይዞ እንደመጣ ብዙዎች ሲናገሩ ነበር። ያንን በስፋት እየተመለከትን እንገኛለን። ከአውሮፓ ቻምፒየንስ ሊግ ጋር በተያያዘ ወዳሉ ጉዳዮቻችን እንለፍ። ትናንትና ክርስቲያኖ ሮናልዶን በመሸለም የተጀመረ የዕጣ ማውጣት ስነስርዓት ነበረ። ክርስቲያኖ ሮናልዶን በተመለከተ እንግዲህ በአውሮፓ ቻምፒየንስ ሊግ ላይ እሱ ከመጣና እሱ ወደ አውሮፓ ቻምፒየንስ ሊግ ጨዋታ አንድ ብሎ ከጀመረ ጀምሮ ፍጹም የተለያየ አውሮፓ ቻምፒየንስ ሊግ መልክን ተመልክተናል። የሪያል ማድሪድ ፍጹም የበላይነትንም አስተውለናል። 183 ጨዋታዎችን አድርጎ 140 ግቦችን አስቆጥሯል። አምስት የአውሮፓ ቻምፒየንስ ሊግን ክብሮችን አሳክቷል። ትናንትናም እንግዲህ የአውሮፓ ቻምፒየንስ ሊግ የምንጊዜም ከፍተኛ ግብ አስቆጣሪ በሚል በዚሁ በዕጣ ማውጣት ስነስርዓቱ ላይ የተሸለመው ሽልማት የሚጠቀስ ነው። በሪያል ማድሪድም እንግዲህ ከምንጊዜም ከፍተኛ ግብ አስቆጣሪዎች መካከል ቀዳሚው ነው። እሱ ከመምጣቱ በፊት ራውል ጎንዛሌዝ ብላንኮ በ316 ግቦች ቀዳሚ ነበር። አልፍሬዶ ዲ ስቴፋኖ፣ ካርሎስ ሳላንቲና እንዲህ እያለን እንቀጥላለን ከነ ፍሬንክ ፑሽካሽም ጨምሮ። ክርስቲያኖ ሮናልዶ ከመጣ በኋላ ግን 450 ግቦችን ለሪያል ማድሪድ አስቆጥሮ ነበር። የተለያየው የሰጠው አስተያየት አለ። የመጀመሪያ የአውሮፓ ቻምፒየንስ ሊግ ድሌ፣ በማንቸስተር ዩናይትድ የነበረው የመጀመሪያ የአውሮፓ ቻምፒየንስ ሊግ ድሌ ከምንም በላይ ነው ለእኔ ሲል ሀሳቡን ተናግሯል። እንደሚታወቀው የአውሮፓ ቻምፒየንስ ሊግን አሸንፎ ወደ ሪያል ማድሪድ ዝውውሩን ማጠናቀቁ ይታወቃል። ባሎንዶርን፣ የአውሮፓ ቻምፒየንስ ሊግን በልቶ ነበረ ከማንቸስተር ዩናይትድ ጋር የተለያየው። የአውሮፓ ቻምፒየንስ ሊግን እንግዲህ ማሸነፉ የመጀመሪያ ድሉን እንደ ትልቅ ክብር ከኔ የሚለየው ማንም የለም የሚል አስተያየቱን ሰጥቷል። በተለይ ደግሞ ተጫዋቹን ክርስቲያኖ ሮናልዶን ከማንቸስተር ልታባረው ትችላለህ፣ ነገር ግን ማንቸስተርን ከተጫዋቹ ውስጥ ማውጣት ከባድ ነው በሚል ብዙዎች አስተያየታቸውን እየሰጡ ይገኛሉ። እሱም ያለውን ክብር ለቡድኑ የሰጠበትን አስተያየት ነው እየተመለከትነው። ከአውሮፓ ቻምፒየንስ ሊግ ጋር በተያያዘ እያንዳንዱ ክለብ የሚያደርጓቸውን ጨዋታዎች እንንገራችሁ። ከነዚህ ክለቦች መካከል ያምናው የቻምፒየንስ ሊጉ አሸናፊ ሪያል ማድሪድ በነ ኪሊያን ኤምባፔ፣ ቪኒ ጁኒየር እየተመራ የሚያደርጋቸው ጨዋታዎች አሉ። በእነዚህ ስምንት ጨዋታዎች ላይ ከነማን ጋር ይገናኛል? በሊግ format የሚደረገው የዘንድሮ የአውሮፓ ቻምፒየንስ ሊግ የዕጣ ድልድል ትናንትና ይፋ ሲደረግ ቦሩሲያ ዶርትመንድን ይገጥማል። የመጀመሪያ ጨዋታ ነው። ይህ ጨዋታ ማለት ደግሞ የአምና የቻምፒየንስ ሊግ ፍጻሜ ነው። ከዛ በኋላ ሊቨርፑልን ይገጥማል። ይህም ከዚህ በፊት በአውሮፓ ቻምፒየንስ ሊግ በቅርብ ዓመታት የተመለከትነው የአውሮፓ ቻምፒየንስ ሊግ ፍጻሜ እንደነበረ እናስታውሳለን። ኤሲ ሚላን፣ አታላንታ፣ አርቢ ሳልዝበርግ፣ ሊል፣ ስቱትጋርትና ብረስት የዚሁ የአውሮፓ ቻምፒየንስ ሊግ የሪያል ማድሪድ ተጋጣሚዎች ናቸው። ከዛ በተጨማሪም የሊቨርፑልን ስንመለከት ሪያል ማድሪድን ይገጥማል። ሌፕዚሽን፣ ሌቨርኩሰንን፣ በተለይ ቻቪ አሎንሶ ሌቨርኩሰንን እየመራ ወደ አንፊልድ መጥቶ የሚያደርገው ጨዋታም ይጠበቃል። በሊቨርፑል በኩል ኤሲ ሚላንን ይገጥማል። ሊል፣ ፒኤስቪ፣ ቦሎኛ፣ ዢሮና የሊቨርፑል ተጋጣሚዎች ናቸው። በአርሰናል በኩል ስንመለከት በዚሁ በአውሮፓ ቻምፒየንስ ሊግ ላይ የሚያደርጋቸው ጨዋታዎች መካከል የሚጠቀሱ አሉ። ከነዚህ ጨዋታዎች መካከል ፒኤስጂን የሚገጥምበት የመጀመሪያው ጨዋታ ነው። በፓርክ ደ ፕሪንስ ይደረጋል። በሜዳው ኤምሬትስ ላይ ኢንተር ሚላንን ይገጥማል። እነዚህ ትልቅ የሚባሉ ጨዋታዎች ናቸው። ከዛ ውጭ ግን ለመጨረሻ ጊዜ ወደ ኢንተር ሚላን ሄዶ ባደረገው ጨዋታ 5-1 ማሸነፉ ይታወቃል። ቲዬሪ ሄንሪ ግብ ያስቆጠረባቸው ጨዋታዎች ጨዋታ ነበረ ያኛው። አሁን ደግሞ በዚህኛው ጨዋታ ቡካዮ ሳካ ጊዜ ይሆናል ተብሎ ይጠበቃል። ሻክታር ዶኔትስክ፣ አታላንታ፣ ዳይናሞ ዛግሬብ፣ ስፖርቲንግ ሊዝበን፣ ሞናኮና ዢሮና የአርሰናል ተጋጣሚዎች ናቸው። ባየር ሙኒክን ስንመለከት በአውሮፓ ቻምፒየንስ ሊግ ላይ ከሚያደርጋቸው ጨዋታዎች መካከል ፒኤስጂን፣ ባርሰሎናን፣ ቤኔፊካን የሚገጥምበት ጨዋታ ይጠበቃል። ሻክታር ዶኔትስክ፣ ዳይናሞ ዛግሬብ፣ ፌኖርድ፣ ስሎቬኒያ ስላቫን ብራስላቭ እንዲሁም ደግሞ አስቶን ቪላ የባየርን ተጋጣሚዎች እንደሆኑ ትናንትና ተመልክተናል። ከዛ ውጪ በጣም ከባድ ድልድል ያለው ቡድን ቢኖር ፒኤስጂ ነው። ለማለፍም ከባድ ይሆንበታል ተብሎ እየተነገረ ይገኛል። ከነዚህ ጨዋታዎች መካከል ማንቸስተር ሲቲን ይገጥማል። ከማንቸስተር ሲቲ በተጨማሪ ባየር ሙኒክን፣ ከባየር ሙኒክ ቀጥሎ አትሌቲኮ ማድሪድ፣ አርሰናል፣ ፒኤስቪ፣ አርቢ ሳልዝበርግ፣ ዢሮና፣ ስቱትጋርት የፒኤስጂ ተጋጣሚዎች ናቸው። በተለይ ማንቸስተር ሲቲን፣ ባየር ሙኒክን፣ አትሌቲኮ ማድሪድን፣ አርሰናልን የሚገጥምባቸው ጨዋታዎች በጣም ፈታኝ እንደሚሆኑ እየተነገረ ይገኛል። በጣምም የሚጠበቅ እንደሆነ ማንሳት ይቻላል። በማንቸስተር ሲቲ በኩል ኢንተር ሚላንና ፒኤስጂን የሚገጥምበት ጨዋታ፣ ዩቬንቱስንም የሚገጥምበት ጨዋታ ትንሽ ከበድ የሚሉ ጨዋታዎች ናቸው። ከዛ ውጭ ግን ክለብ ብሩዥ፣ ፌኖርድ እንዲሁም ደግሞ እነዚህን ቡድኖች ስፓርታክ ብራን ይገጥማል። የሚጠበቅም ነው። እነዚህ በአጠቃላይ በባርሰሎና በኩል ስንመለከት ዶርትመንድ፣ አታላንታና ባየር ሙኒክ የባርሴሎና ጠንካራ የሚባሉ ተጋጣሚዎች እንደሆኑ መመልከት ይቻላል። በአጠቃላይ የአውሮፓ ቻምፒየንስ ሊግ የመጀመሪያ የምድብ ጨዋታዎች ከ18 ቀናት በኋላ የሚደረጉ ናቸው። እነዚህ በዙር የሚደረጉ ጨዋታዎች የሊግ format ይኖራቸዋል። ከአንደኛ እስከ ስምንተኛ ያጠናቀቁ ቡድኖች በአጠቃላይ ውጤት በቀጥታ ወደ ቀጣዩ ዙር ያልፋሉ። ከዛ በኋላ ከ9 እስከ 24 ያሉ ቡድኖች ደግሞ እርስ በርስ ተጫውተው ከአንደኛ እስከ ስምንተኛ ያሉ ቡድኖችን ይገጥማሉ። ከዛ በኋላ የጥሎ ማለፉ ጨዋታዎች በነበረው መልክ እየቀጠለ የሚሄድ ነው የሚሆነው። የእንግሊዝ ብሔራዊ ቡድን እንመልከት። በእንግሊዝ ብሔራዊ ቡድን በኩል ትናንትና ጥሪ ተደርጓል ለተለያዩ ተጫዋቾች። ከጥሪ ከተደረገላቸው ተጫዋቾች መካከል የማንቸስተር ዩናይትዱ ተጫዋች ጃክ ግሪሊሽ የተመለሱበት፣ የማንቸስተር ዩናይትዱ ሃሪ ማጉዌርም ጥሪ ተደርጎለታል። ሌሎችም ተጫዋቾች ወደ ቡድኑ ለመጀመሪያ ጊዜም ጥሪ የተደረገላቸው ተጫዋቾች አሉ። ዲያን ሄንደርሰን ግብ ጠባቂ ነው፣ የክሪስታል ፓላሱ ግብ ጠባቂ፣ ጆርዳን ፒክፎርድ እንዲሁም ኒክ ፖፕ ሶስቱ ግብ ጠባቂዎች ናቸው። ከዛ በተጨማሪ ማርክ ጉዌ፣ ኤዝሪ ኮንሳ፣ ጆን ስቶንስ፣ ትሬንት አሌክሳንደር አርኖልድ፣ ኮልዊል በቼልሲ በኩል፣ ሪኮ ሉዊስ በማንቸስተር ሲቲ፣ ሃሪ ማጉዌር በዩናይትድ በኩል ጥሪ የተደረገላቸው ተጫዋቾች ናቸው። ጋላገር ከአትሌቲኮ ማድሪድ አማካኝ ስፍራ ላይ፣ ኮቢ ሜኖ ከማንቸስተር ዩናይትድ፣ ዴክላን ራይስ ከአርሰናል፣ ኮል ፓልመር ከቼልሲ፣ ሞርጋን ጊብስ ዋይት ከፎረስት እንዲሁም ደግሞ አንጌል ጎሜዝ ከሊል እና ፊል ፎደን ከማንቸስተር ሲቲ አማካኝ ስፍራ ላይ የተጠሩ ተጫዋቾች ናቸው። ጃሮድ ቦወን፣ ኤዜ ከክሪስታል ፓላስ፣ አንቶኒ ጎርደን ከኒውካስል ዩናይትድ እንዲሁም ጃክ ግሪሊሽ ከማንቸስተር ሲቲ፣ ሃሪ ኬን ከባየር ሙኒክ፣ ኖኒ ማዱዌኬ ለመጀመሪያ ጊዜ ጥሪ ተደርጎለታል። በቼልሲ በኩል ባለፈው ሳምንት ሀትሪክ የሰራ ተጫዋች ነው። ቡካዮ ሳካም እንዲሁ በአርሰናል በኩል፣ የአስቶን ቪላው ኦሊ ዋትኪንስም ጥሪ የተደረገለት ተጫዋች ነው። በቀጣይም እንግዲህ የእንግሊዝ ብሔራዊ ቡድን በሚያደርጋቸው ጨዋታዎች ላይ እነዚህን ተጫዋቾች የምንመለከት ነው የሚሆነው። የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። በርከት ያሉ ጉዳዮችን ነገርናችሁ፣ የዝውውር ጉዳዮችን ያነሳሳን። አሁንም በዛሬው ዕለት እየወጡ ያሉ ጉዳዮችን በስፋት ይዘን የምንመለስ ነው የሚሆነው። አዳዲስ ጉዳዮችን እየነገርናችሁ እንቆያለን። እናንተ በቻላችሁት አብራችሁ እንድትቆዩ እንጠይቃለን። ሀበሻ ስፖርትን subscribe እያደረጋችሁ ቤተሰብነታችሁ እንድታሳዩም እናስታውሳለን። በድጋሚ ለአሁኑ የያዝናቸው ጉዳዮች እነዚህን ይመስላሉ። ጤና ይስጥልን።